የማዘጋጀው የ face scrub ወይም ደግሞ ለፊታችን የሚሆን ውህድ ነው። እንደነገርኳችሁ ቅድም እንግዲህ ይሄ የዱባዩ turmeric ነው ወይም ደግሞ የዱባዩ እርድ ብለን የምንለው ነው። እዚህ ጋር ደግሞ የምናገኘው ተመሳሳይ የሆነ ነገር ነው። ይሄንን በዘነዘናና በሙቀጫ እንደዚህ በመሰለ ሙቀጫ ላሳያችሁ በደንብ ከፍ አድርጌ ይታያችኋል። ዘነዘናው ደግሞ እንደዚህ ነው። በእንደዚህ አይነት ነገር ነው የወቀጥኩት። ከመፍጨቴ በፊት የድንጋይነት ጥንካሬ እንደምታዩት የድንጋይነት ጥንካሬ ስላለው በሙቀጫውና ባያችሁት ዘነዘና ወቅጨዋለሁ። እንደዚህ አድርጌ ማለት ነው። አሁን ይሄንን የቡና መፍጫ ማሽን አላችሁ እርግጠኛ ነኝ። በእንደዚህ አይነት ነገር ውስጥ ከተን እንፈጨዋለን ማለት ነው። ከዛ በማደባለቅ እንዴት አድርጌ የምጠቀመውን የ face scrub አሳያችኋለሁ። እኔ እስከዛሬ ድረስ ስጠቀም የነበረው በቤታችን ውስጥ የሚገኘውን የምግብ እርድ ነበረ። እሱም እኛ እዚህ turmeric የምንለው በኋላ ቁጭ ብዬ አሳያችኋለሁ። ይሄኛው ደግሞ እርጎ ነው። በቤታችን ውስጥ እኔ በቤቴ ውስጥ ነው የሰራሁት ይሄንን እርጎ። ወተቱን cup ውስጥ አድርጌ ለ2 ቀን ውጭ አሳደርኩት ማለት ነው። ንጹህ organic የሆነ ከወተት የተሰራ እርጎ ነው። ይሄንን በወተትም በማርም እንደዚሁም ደግሞ ትንሽዬ lemon በመጨመር እንደየ ፊታችን፣ አንዳንድ ሰዎች ፊታቸው በጣም በጣም sensitive የሆነ፣ ብዙ ነገሮችን መቆጣጠር የማይችል ፊት ስላለን ያንን ነገር በማስተዋል የምትጨምሩትን ነገር በማወቅ ማዋሃድ እና የምትፈልጉትን አይነት የ face scrub ውህድ በቤታችሁ እንደዚህ አድርጋችሁ መስራት ትችላላችሁ። እኔ በጣም የወደድኩት ይሄ ምንድነው? Organic ነው፣ የተቀላቀለበት ነገር የለም። በመጀመሪያ እንፈጨዋለን። ከዛ ቀጣዩ ያለውን ደግሞ step ታዩታላችሁ። ከኔ ጋር አብራችሁ ተከታተሉ። እሺ እንግዲህ ተመልካቾቼ ተመልሼ መጥቻለሁ። እንደምታዩት turmeric ኡን ፈጭቼዋለሁ። በጣምም ድቅቅ ያለ ዱቄት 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 አይደለም። ይኸው እንደምታዩት በጣም ደስ የሚል feeling ነው ያለው። Almost ጤፍን እንደዚህ feel ስታደርጉት feel የምታደርጉት ነገር አለ፣ ሻከር ያለ እንደዛ ነገር ነው የሆነው። ይሄ ግን እዚህ ጋር እንግዲህ እንደሚታያችሁ organic ኡን ይሄንን ነበረ ከአማዞን የገዛሁት። ይሄ እንደምታዩት እዚህ ጋር 100% organic እንደሆነ ነው የሚያሳየው። Turmeric ነው፣ የ Indian ነው ምርቱም፣ ግን ለምግብ ነው። ይሄ ለምግብ naturally ለምግብ የተሰራ organic ምንም ነገር add up ያልተደረገበት ነው የሚለው። እኔ ግን ይሄንን ይኸው እንደምታዩት በጣም እንትን ያለ ነው፣ ላም ያለ ነው፣ ዱቄት ነው የሚመስለው። ቆይ እንዲታያችሁ ክዳኑ ላይ ላድርግና ልዩነቱን እንድታዩት ነው። ይኸው እንግዲህ ይሄ በቃ ዱቄት ነው፣ አያችሁት? ዱቄት ነው ይሄ። ወደዛ አልጨምረውም። እዚህ ጋር ግን ትንሽ ልዩነቱ ይሄ ምንድን ነው? በቃ የሆነ ምን ልበላችሁ ምንም ነገር የለውም። በቃ pure የሆነ ነገር ነው። ሲፈጭ ራሱ ደስ የሚል የራሱ የሆነ texture ወይም ደግሞ feeling አለው። ግን ይሄ ያው የእነሱ ማሽን እና የእኛ ማሽን አንድ ላይሆን ይችላል። እኔ ግን ይሄንን ስቀባው ብዙን ጊዜ ፊቴን በጣም በጣም ቢጫ እያደረገው በንጋታው ራሱ አይለቅም። በንጋታው ራሱ ፊቴ ላይ ይታያል yellow ነቱ እና ያን ብዙም አልወደድኩትም። ግን በጣም በጣም ጠቃሚ ነገር ነው። እኔ በተለይ ቸኮሌት ስበላ ወይም ደግሞ የተለያዩ ኦቾሎኒዎች፣ የኦቾሎኒ ዘር የሆኑ ነገሮችን ስበላ ፊቴ ላይ ብጉር ይወጡብኛል።
እነዛንም ደግሞ ሲወጡ በጣም addicted ነኝ። በቃ በጣም ሱስ ሆኖብኛል ፊቴን የመላጥ ማለት ነው። ፊቴን እየላጥኩት በጣም ስለተቸገርኩኝ ከላጥኩት በኋላ ደግሞ እንግዲህ እንደምታውቁት ፊታችን ላይ ጥቁር ነገር ጥሎብን ያልፋል። ያ ነገር ሲሆን ይሄንን ቅድም ያሳየኋችሁን እርዱን በወተት ወይም ደግሞ በእርጎ እንደዚህ ቤት ውስጥ በሰራሁት fresh እርጎ በ honey እንደዚሁም ደግሞ በ lemon እነዚህ ሁሉ ውህዶች የ skin ኣችንን light ወይም ደግሞ እንደ ጥቁር የነበረውን የማንጻት ባህሪ አላቸው። Fade ያደርጉታል እንዲለቅ almost በማዲያት እንደዚሁም ደግሞ በተለያየ የቆዳ ጉዳት የተጎዱ skin ኦቻችንን ጥቁር የሆኑብንን ያጠፋልናል። እነዚህ ሁሉ ውህዶች honey እንደምናውቀው በጣም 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 ብዙ አይነት benefit ያለው ተፈጥሯዊ የሆነ ስጦታ የተሰጠን ከእግዚአብሔር። እውነቴን ነው የምላችሁ፣ honey ንቦቹ ከአበባ ላይ ነው ቀስመው የሚሰሩት honey ውን እና ያው የተፈጥሯዊ ነገር ስለሆነ ለእኛ ለሰዎች ለጤናችንም እንደዚሁም ደግሞ ለ skin ኣችን የሚጠቅሙ ብዙ benefit ኦች አሉ። በዝርዝር በሌላ ጊዜ የ honey ን ጥቅም እነግራችኋለሁ ከፈለጋችሁ። እነዚህ ውህዶች ግን ብዙን ጊዜ የሚጠቅሙ ምንድን ነው? በቤታችን ውስጥ የምናገኛቸው እንደዚሁም ደግሞ skin ኣችንን ሌላ ኬሚካል የበዛበት product ገዝተን ከሱቅ ከምንጠቀም በቤታችን ውስጥ ባሉ ነገሮች ማስወገድ እንችላለን ያለብንን ችግር ማለት ነው። እኔ የጠቀመኝን ከዚህ በፊት ተጠቅሜው የማውቀውን ግን ያው እንዳልኳችሁ ሱስ ሆኖብኝ የሆነች ነገር ጥንጥዬ ነገር ፊቴ ላይ ስትወጣ የመላጥ ባህሪ አለኝ። በጣም ነው የምወደው መላጥ። ይሄንን ነገር ማስወገድ አለባችሁ። እንደ bad habit ነው የሚቆጠረው እና ያንን ያላችሁን መጥፎ ልምድ ማስወገድ አለባችሁ። እጃችን በራሱ የተለያዩ ባክቴሪያዎች እንደዚሁም ጀርሞች የመሸከም አንደኛው በቃ እጃችን ነው እና ያንን ሁሉ ባክቴሪያ ነው ይዘን እንግዲህ ወደፊታችን እየነካካን እየላጥን የምናበላሸው። እና ይህንን ውህድ እንግዲህ ልቀላቀልና ወደ ፊቴ ላይ ሳደርገው አሳያችኋለሁ ማለት ነው። ይህንን ስለማልፈልገው አነሳዋለሁ። በዚህ እንግዲህ ዝም ብዬ እኔ በራሴ በሻይ ማንኪያ በምትሆነዋ size ነው የማደርገው። ይሄ already ሻይ ማንኪያ የምትሆን እርጎ አድርጌያለሁ እዚህ ጋር። ይሄንን እንደዚህ በመስፈር በቃ አንዲት ሻይ ማንኪያ የምታክል እናደርጋለን። Brush፣ እንደዚህ አይነት brush ካላችሁ በእንደዚህ አይነት brush መጠቀም ትችላላችሁ። ከሌላችሁ ችግር የለም በእጃችሁ። እኔ ብዙን ጊዜ በእጄ መጠቀም እወዳለሁ፣ ግን ለዛሬ በ brush ኡ ላሳያችሁ። እንደዚህ አድርጋችሁ mix ታደርጉታላችሁ። በጣም thick ከሆነባችሁ፣ ከወፈረ፣ ልክ እንደኔ ከወፈረባችሁ በጣም ጥቂት ወተት ጠብ ማድረግ ትችላላችሁ። እንደዚህ እያደረጋችሁ እኔ በጣም ነው የምወደው እርጎውን፣ ፊቴን moist ስለሚያደርግልኝ ወይም ደግሞ ወዝ ስለሚሰጠው እርጎን እወደዋለሁ። ወተቱንም እንደዚሁ 1%፣ 2% ወይም ደግሞ whole milk የሆነ ወተት መጠቀም ትችላላችሁ ማለት ነው። ለእኔ ለፊቴ መጠቀም ልጅ ማርቲ ነኝ። ወደ ቻናሌ ስለመጣችሁ በጣም ነው የማመሰግነው። ዛሬ hallway ላይ ነው ያለሁት። ስቱዲዮ ምናምን ስለሌለኝ የፈለኩበት ቦታ ነው የምሰራው። ዛሬ ይዤላችሁ የመጣሁት እብድ መስያለሁ። ያው ቅድም ነግሬያችኋለሁ። የልጄን የፀጉር ክሊፕ ነው እያደረግኩ ያለሁት። የዱባዩ turmeric ቅድም አሳይቻችኋለሁ። ከዱባይ የመጣውን turmeric ነው ይዤላችሁ የመጣሁት። እሱም ምንድን ነው ለፊታችን እነዚህ አሁን ለምሳሌ አሳያችኋለሁ። እኔ ላይ አያችሁት? በቃ እነዚህ አሁን ልክ እንደዚህ ብጉር ሲወጡብኝ እኔ ችግሬ ምንድን ነው? እነካዋለሁ በእጄ ማለት ነው። እንደዚህ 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 የመጎርጎር፣ የመንካት፣ የመላጥ እርግጠኛ ነኝ የኔ ብቻ አይደለም የእናንተም የብዙዎቻችን ችግር ሊሆን ይችላል። ምክንያቱም ፊታችን ላይ የሆነ ነገር ሲወጣ ስንነካው ጉብጥ ስለሚለን የመጎርጎር ወይም ደግሞ የመላጥ፣ ያው አሳይቻችኋለሁ ቀረብ አድርጌ፣ አያችሁት? ስልጠው ማለት ነው። እንደዚህ አይነት ችግር ጥሎብኝ ያልፋል። ትላንትና church ሲሄድ ፀጉሬ እብድ ነው የምመስለው ማለት ትችላላችሁ።
እኔ እስከ ዛሬ ድረስ እቀባው የነበረውን እርድ አሳይቻችኋለሁ እዛ ጋር ቅድም። ዛሬ ግን በጣም በሚገርማችሁ ሁኔታ አንዲት አረብ ኦንላይን ላይ እንደዚህ news feed ላይ መጣልኝና ከፈትኩት። አጋጣሚ face ዋን እያሳየች ይሄንን የሆነ ዝንጅብል የሚመስል ነገር እያሳየች ነበር። እንዴ፣ ዝንጅብል ደግሞ ከመቼ ጀምሮ ነው የ face mask የሚሆነው ብዬ click ሳደርገው ዝንጅብል አይደለም፣ turmeric ነው። Turmeric ኩ እንዳለ organic ኩ፣ በቃ pure organic ኩ በቃ መሬት እንደተነቀለ ነው መሰለኝ የሚመስለው። እሱን ብድግ አድርጋ ስታሳይ አየሁትና እንዴ፣ ይሄ ነገር እኮ ቤቴ አለ አልኩኝ። ባሌ የዛሬ 2 ዓመት ጦር ሜዳ የሄደ ጊዜ ይዞልኝ መጥቶ ነበረ። ይሄንን እዛ አይቼ ነው ሱፐር ማርኬት ላይ ይዤልሽ የመጣሁት ሲለኝ፣ እንዴ እኔ ዝንጅብል አልፈልግም ብዬ የዛን ሰዓት ዝም ብዬ ያስቀመጥኩት ማለት ነው። እና ያንን ቪዲዮ ሳይ ብዙን ጊዜ እኔ እንደዚህ አይነት ነገር እንትን ስለማልጠቀም ቀላል ቀላል የሆነ ነገሮች ነው የምጠቀመው። ምንም አይነት product ተጠቅሜ አላቅም። ይሄንን ነገር ግን ሳይ ብድግ ብዬ እንዴ ይሄ ነገርማ ቤቴ አለ አልኩኝ። ይኸው እንዲታያችሁ ነው ቀረብ ምለው። ሌላ ነገር ምንም የለብኝም። የሚያስቸግረኝ እኔ face ኤ oily ስለሆነ ያ oily ነት እንትን ያመጣብኛል፣ ብጉር ያመጣብኛል። ትንሽ ትንሽ ብጉሮች ሲወጡ እኔ ደግሞ እንደ habit በቃ እንደ ልምድ ሆኖ እጄ አያርፍም። እና ይሄንን ታሪኩን ልጨርስላችሁ። ሴትዮዋ እንደዛ ስታሳይ ተነሳሁና አምጥቼ እኔም ሳየው ድንጋይ ነው የሚመስለው። ይሄንን ቆይ እንዴት አድርጌ ነው መፈጨው ብዬ በመጀመሪያ ቅድም እንዳሳየኋችሁ በሙቀጫና በዘነዘና በሚመስለው፣ በማንኛውም store ታገኙታላችሁ። በተለይ Europe እና አሜሪካ የምትኖሩ በ store ውስጥ የምታገኙት ሙቀጫና ዘነዘና ነው። እሱን ትፈጩታላችሁ መጀመሪያ፣ በጣም ጠንካራ ስለሆነ ማለት ነው። በዛ ከፈጫችሁት በኋላ የምታደርጉት ምንድን ነው? ከፈለጋችሁ በቡና መፍጫ ወይ ደግሞ የራሳችሁ የቅመማ ቅመም መፍጫ ካላችሁ በሱ ትፈጩታላችሁ። ያንን በቃ እንደ grind እንደማድረግ ነው። እንደ ቡና አሁን ጥሬው አለ አይደለ? ከሽ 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 እንደምናደርገው እንደዛ ካደረጋችሁት በኋላ በጣም ጥንካሬ እንደ ድንጋይ ስላለው ትፈጩታላችሁ። ከፈጫችሁት በኋላ በምትፈልጉት አይነት ማዋሃጃ በማር ሊሆን ይችላል፣ በ lemon ሊሆን ይችላል፣ በወተት፣ በውሃ ወይም ደግሞ እንደኔ በእርጎ ለእናንተ ለ face ኣችሁ እንደሚስማማ አድርጋችሁ በምትፈልጉት ነገር ማደባለቅ ትችላላችሁ። እኔ እርጎውን በጣም የምወደው እርጎ በራሱ የሚሰጠው ጥቅም ስላለ ለ skin ኤ፣ ከእንደገና skin ኤ oily ቢሆንም እንደዚህ አይነት የ face scrub ስንጠቀም ወይም ደግሞ እንደዚህ አይነት በቤት ውስጥ የሚሰሩ ወይም ከውጭ ገዝታችሁ የ face scrub ስትጠቀሙ ከፊታችን የሚወስደው ቅባት አለ። ያንን oil take ያደርገዋል። ከወሰደው በኋላ ደግሞ እናንተ moist እንዲያደርገው መጨመር ያለባችሁ ውሃዎች፣ oil ኦች እንደዚሁም ደግሞ የተለያዩ ክሬሞች፣ ቫዝሊን ሊሆን ይችላል፣ ማድረግ አለባችሁ ግዴታ። ምክንያቱም ይሄ scrub የተፈጥሮውን oil ኣችንን በተፈጥሮ የተሰጠንን የፊታችንን ዘይት ስለሚወስደው ማለት ነው። እርጎው ለዚህ ነው የሚረዳኝ። እርጎ ላይ ያለው ቅባት፣ በተፈጥሮ ራሱ ከእርጎ ላይ የሚመጣው ቅባት fat መጠን ለእኔ በጣም ለ face ኤ moist ስለሚያደርገው ያንን ነገር እንትን ለማለት ብዬ ነው። እንደምታዩት እንደዚህ ቀብቼዋለሁ። እሷ ባሳየችው መሰረት በወተት ነው። በወተትም ሞክሬዋለሁ። እኔ ግን በእርጎ ያደረግኩት ትንሽዬ extra moist ስለፈለግኩ ነው። ከታጠብኩት በኋላ ራሱ ፊቴ የመድረቅ ባህሪ አያመጣም ማለት ነው። ያ ትንሽ fat ይሰጠኛል። እንደዚሁም ደግሞ honey፣ የ honey benefit በጣም ብዙ ነው። እርግጠኛ ነኝ በጣም ብዙ ሰዎች ስለ honey benefit ሰርተዋል ብዬ አምናለሁ፣ አይቼ ማውቃለሁ። ስለዚህ የሀኒን፣ የሌመንንና እንደዚሁም የእርጎንና የወተት benefit እናንተም ታውቃላችሁ።
በቃ መተምተም የለም፣ እንደዚህ በመተምተም ፊታችሁን ታደርቁታላችሁ። እኔ አሁን እዚህ ጋር የላጥኳቸውን ይታያችኋል፣ እርግጠኛ ነኝ። የላጥኳቸውን ብጉሮች ስትልጧቸው እንደዚህ አይነት ጥቁር ነው ጥሎባችሁ የሚያልፈው እና ይኸው በዚህኛው በኩል ብዙም የለኝም። ብዙ ግን ማርያም የሳመችኝ አለኝ። በጣም ብዙ ቦታ ቆጥሬዋለሁ። 27 ነው። እንደዚህ አድርጋችሁ ተሎና ከፈለጋችሁ እና አለ የሮዙ ውሃ ምንድነው የማደርገው? ከታጠብኩኝ በኋላ አድርቄው ፊቴን ሲደርቅ ይሄንን አድርጌ አንገቴንም ሳይቀር እንደዚህ ነው የምረጭበት። ከፈለጋችሁ እንደዚህ እንደዚህ በእጃችሁ እንደዚህ እንደዚህ ማድረግ ትችላላችሁ። ያው ቅድም እንደነገርኳችሁ ይህ ማለት ለእኔ የሰራው ነገር ለሁሉም skin ይሰራል ማለት አይደለም። እኔ የምጠቀመው turmeric ኡን ይህንን እንዲያነጣልኝ ነው። ይቺ ጥቁር ጥቁር part ኧን የላጥኩትን በእጄ በቀደም ዕለት ቸኮሌት በልቼ ብጉሮች ወጥቶብኝ ላጥኩት። ከላጥኩትም በኋላ አላረፍኩም። ዝም ብዬ ስጎረጉረው ስለነበረ ጥቁር ጥሎብኝ አለፈ። ይጠፋል። ብዙን ጊዜም ጠፍቶ አይቼዋለሁ የተለያዩ ነገሮች ስጠቀምበት። ይሄ ግን በጣም ጠቃሚ ስለሆነ ከእንደገና የ turmeric ኡም ደግሞ original ኡ ከዱባይ የመጣውን ስላገኘሁኝ ነው። እንደምትወዱት ተስፋ አድርጋለሁ። ለዛሬ ያቀረብኩት ይሄንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like በማድረግ፣ ለሰው ይጠቅማል ብላችሁ ካሰባችሁ ደግሞ share በማድረግ፣ እንደዚሁም ደግሞ ሀሳብ ካላችሁ፣ any አስተያየት ካላችሁ ደግሞ comment በመስጠት አሳውቁኝ። ለዛሬ እዚህ ላይ አበቃለሁ። ስለተከታተላችሁኝ አመሰግናለሁ። ልጅ ማርቲ ነኝ።